አልገባሽም ጥያቄው?
ገብቶኛል። እኔ እንጃ አልገባኝም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ሰላም፣ እንዴት ናችሁ የዩቲዩባችን ተከታታዮች በሙሉ?
ለሱመያ ነው ጥያቄው። አብራርተን ለመመለስ እንሞክራለን ማለት ነው። የመጀመሪያው ጥያቄ የሚሆነው ያመንሽው ሰው ቢከዳሽ ወይም ቢዋሽሽ ከታረቀሽ በኋላ ይቅርታ ይጠይቅሽና ትታረቂያለሽ። እንደ መጀመሪያው ፍቅርሽ ይሆናል ወይስ አይሆንም?
እሱ እንደ ጥፋቱ የሚወሰን ይመስለኛል።
ማለት እንደ ጥፋቱ፣ በጥፋቱ ልክ።
በጥፋቱ ልክ አንዳንድ ሰው ጥፋቱን አውቆ ይቅርታ መጠየቅ በነገራችን ላይ በጣም ትልቅነት ነው። ይቅርታ መጠየቅ በራሱን ችሎ ትልቅነት ይጠይቃል ብዬ አስባለሁ። ይቅርታ መጠየቅ ዝም ብሎ ማንኛውም ሰው ተነስቶ ይቅርታ ላይጠይቅሽ ይችላል።
አንዳንዴ ይቅርታ ካለ እንደ ሽንፈት
እንደ ሽንፈት ይወስዳል። ይቅርታ በመጠየቁ ራሱ በጣም ትልቅ ነው ብዬ ነው የማስበው። እኔ ግን እንደ ጥፋቱ የሚወሰን ይመስለኛል። ይቅርታ የምታደርጊላቸው ሰዎች አሉ፣ ይቅርታ የማታደርጊላቸው ሰዎች አሉ። ባለማወቅ ከሆነ ይቅርታ ታጠፊለት፣ ይቅርታውን ትቀበያለሽ። እንደውም ከበለጠው ከመጀመሪያው የበለጠ ልትወጂው ክብር ሊኖርሽ ይገባል። አንዳንድ ሰው ደግሞ እያወቀ አጥፍቶ የምን ግዴ ይቅርታ ይጠይቅሽና ድጋሚም ጥፋት የሚደግም አለ።
ያ ማለት በጥፋቱ አለመማር ወይም ደግሞ ጥፋተኛ፣ አንዳንድ ሰዎች ራሱ ጥፋትን ያጠፉና ጥፋተኛ አይደለንም የሚሉ አሉ።
በጥፋቱ
ድርቅ በቃ አይደለንም አይደለንም።
ራስ ጥፋት ውስጣቸው እያወቀው ግን ምላሳቸው አያምንም።
ማመን ስለማይፈልጉ ይመስልሻል?
አዎ፣ ማመን ስለማይፈልጉ ነው እንጂ ውስጣቸውማ ያውቃል፣ እንዳጠፉ ያውቃል። ማንኛውም ሰው ጥፋቱን ያውቃል። ጥፋቱን የማያውቅ የለም። ግን ወይ ለሰው ምን ይለኛል ለይሉኝታም ብለሽ ጥፋቴን በቃ አላጠፋውም ብዬ ድርቅ ለማለት።
አዎ፣ ምንድነው አይምሮሽን ማሳመን ነው ግዴታ። አንድ ሰው ጥፋተኛ ከሆነ ጥፋት ጥፋት ነው። እማ ደግሞ እኛ ሰው ሁነን የማናጠፋው ጥፋት የለም። ጥፋት ሁሌም እንደተፈጸመ ነው። ዋናው ግን በጥፋትሽ ማመን ነው። በጥፋትሽ ራሱ ለማመን ጊዜ ይፈልጋል። ይቅርታ የሚባለውም ሰው ያ ሰው እውነተኛ እንደሆነ አውቆ እንደውም አንዳንዴ ልታከብሪው ይገባል ይቅርታ የጠየቀሽን ሰው፣ ምክንያቱም ጥፋቱን አውቆ ነው።
ጥፋቱን ስላወቀ።
ያው ጥፋቱ በጣም ከባድና over ከሆነብሽ ግን እንደ መጀመሪያ ላትወጂው ትችያለሽ፣ ወይም ቦታ
እንደ መጀመሪያውም ሳይሆን ይቅርታ ላታደርጊም ትችያለሽ።
ጭራሹኑ ማለት
እኔ እንደዛ እኔ ይቅርታ ማላረግባቸው ነገሮች አጋጥሞኝም ስለሚያውቁ እንጃ አላደርግም ይመስለኛል። እንደ
ይህን ጥያቄ እናንተስ ብትጣሉ ወይም ደግሞ የሆነ የምትወዱት ሰው ዋሽቷችሁ ይቅርታ ቢጠይቃችሁ እንደ መጀመሪያ የእውነት ትወዱታላችሁ ወይስ ፍቅራችሁ ይቀንሳል? እስኪ አስቡበትና የዚህን መልሱልን።
መልሱልን።
የእኛን መልስ አሳውቀናቸዋል ማለት ነው። ወደ ሁለተኛው ጥያቄ፣ ሁለተኛው ጥያቄ ምንድን ነው? አንድን ሰው ሳታውቂው በጣም ጠልተሽው የሆነ ጊዜ ላይ ስትግባቢው በጣም የወደድሽው ሰው አለ ወይ?
አዎ አለ። እንደውም እኔ እንደውም የሚያጋጥመኝ ብዙ ሰዎች ሳልግባባቸው አልወዳቸውም።
ማለትም አሁን በማየት ሳይሆን የሆነ ሰውን ታዩና በጣም ትጣይዋለሽ። ዝም ብለሽ የምታዪው ሰው ያጋጥማል። ስትግባቢው ግን ያንን ሰው በጣም ወደድሽው ታውቂያለሽ።
አዎ በጣም።
ለምን ጠላሽው? ለምን ወደድሽው?
እኔ እንጃ። እንደዚህ አንዳንድ ሰው ስታያቸው ሊያስጠሉሽ ይችላሉ። ስትቀርቢያቸው ግን ከገመሻቸው በላይ ሆኖ ታገኛቸዋለሽ።
ታገኛቸዋለሽ። እንደገና ደግሞ ብዬ ሳስብ ምንድነው አንዳንዴ ሰዎች ናቸው ሰውን እንድጠይ የሚያደርጉሽ ብዬ አስባለሁ። ገብተው ያንን ሰው ብቻ ወይ ስለሚጠሉት ጥሩ አመለካከት፣ ጥሩ አስተያየት አይኖራቸውም። ስለዛ ብቻ ስለዛ ሰው መጥፎነት ወይም ጥሩ እንዳልሆነ ወይም ብቻ ምናምን ብዙ ነገሮች ይሉና ያንን ሰው እንዳትወጂው የሚያደርጋቸው ነገር አለ። ያ ነገር ግን ስህተት ነው ብዬ አስባለሁ።
በጣም ትልቅ ስህተት ነው።
ምክንያቱም የአንድን ሰው ሳታዩና ሳትቀርቢው መፍረድም ሆነ መጥላት ጥላቻ አስፈላጊ ነው ብዬ አላስብም።
ጥላቻ አስፈላጊ አይደለም።
እንደውም እኔ አይቻቸው የምወዳቸው ሰዎች ጋር አልግባባም።
ወዲያውኑ የምትወጃቸው ሰዎች ጋር?
ወዲያውኑ የምወዳቸው ሰዎች ጋር አልግባባም። ለምንድን ነው እኔ እንጃ።
Okay፣ ይሄ ነገር ያጋጥምሻል ማለት ነው።
በጣም ነው የሚያጋጥመኝ። የአይቻቸው ተግባብቻቸው በቃ ወድጃቸው ከዛ ሰው ጋር የዘለቁት ሰው ሲፈጠር የለም። ግን ጠልቻቸው ስንግባባ በጣም የወደድኳቸው እስካሁንም አብረን ያሉ ብዙ ጓደኞች አሉ።
አሉሽ። Okay። ይሄ ነገር በነገራችን ላይ ያጋጥማል። እናንተስ በጣም ጠልታችሁት ወይም ደግሞ ሳትወዱት የነበረ ሰውን በሆነ አጋጣሚ ላይ አብራችሁ ሆናችሁ ስለዛ ሰው እውነተኛ ማንነት ወይም ድጋሚ የምትፈልጉት አይነት ሰው ሆኖ የእውነት ወዳችሁ ታውቃላችሁ? ይሄም ሁለተኛ ጥያቄው ነው ማለት ነው። ለእናንተም ነው ይሄ። ወደ ሶስተኛው ጥያቄ ስንሄድ በህልምሽ በጣም የሚያስቅ ነገር አይተሽ እየሳቅሽ ከእንቅልፍሽ ባንሽ የተነሳሽበት ጊዜ አለ?
አይ፣ እኔ እያለቀስኩ ነው የምነሳው ሁል ጊዜ።
በነገራችን ላይ ያው ብዙ ጊዜ የሆነ ወይ የሚያስጨንቅ ህልም በድንጋጤ ነው የምትነሺው።
እያለቀስኩ ነው።
አንዳንድ ሰዎች ግን እኔ አጋጥሞኝ ያውቃል። እኔ ሳልሆን ከጎኔ ተኝታ የነበረች ልጅ በህልሜ ያኔ እየሳቀች ነው፣ የእውነት በህልሜ እየሳቀች ነው። እኔ ራሱ በጣም ደንግጬ ተነስቼ እስከማይ ድረስ ማለት ነው። ከዛ የእውነትም እየሳቀች ተነስታ ለረዥም ሰዓት እየሳቀች ልጅ አለች። ይሄ ነገር አለ።
ያሳቃት ነገር ይሆናል። እኔ ግን አልቅሼ ተነስቼ አውቃለሁ። በህልሜ እያለቀስኩኝ ብንንስልም የምር እያለቀስኩኝ ነው።
በቃ ለቅሶ ለቅሶ ማለት ነው።
አይ ለቅሶ እና ለረጅም ጊዜ ለተወሰነ ሰዓት ላይ በጣም አልቅሼ አውቃለሁ። የምር ከተነሳው በኋላም አልቅሼ አውቃለሁ።
አዎ፣ ብዙ ጊዜ ይሄ ነገር ላይ እኔም አጋጥሞኝ ያውቃል። እናንተስ ምን አጋጥሟችሁ ያውቃል? እሺ፣ ወደ አራተኛው ጥያቄ ስንሄድ በጣም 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 የምትወጂው ሰው፣ መለየት ከሱ የማትፈልጊው ሰው ዋሽቶሽ ውሸቱን ማወቅ ይሻልሻል ወይ ሳታውቂው ከዛ ሰው መለየት ስለማትፈልጊ አብረሽ መኖር?
አይ፣ ውሸቱን አውቄ ይቅርታም ካረኩለት አረኩለት፣ ካላረኩለትም እንደው
ይቅርታ የማይደረግ ከሆነ እኮ ያንን ሰው መተው አትፈልጊም። መተውም በጣም አስጨናቂ የሆነ ነገር ላይ ብታውቂ ይሻልሻል?
አይ ባውቅ ይሻለኛል። በጊዜ ባውቅ ይሻለኛል። አዎ።
ሳታውቂ ብትኖሪስ?
ኧረ እኔ አልፈልግም ከውሸት ጋር መኖር ማለት ነው።
ማለትም ለአንቺ አይነገርሽም። ውሸት እንዳለም አትጠረጥሪም፣ አታውቂምም።
አይ አላቅም፣ ምንም ነገር አላቅም። እኔ እንጃ ግን አላቅም። አስበሽዋል? በውሸት ውስጥ መኖር በጣም የሚያስጠላው።
በጣም ይከብዳል።
ስለዚህ እውነቱን አውቄ ሲፈጠር በጣም ለምትወጂው ሰው መለየት በጣም እንትን የምትይ ከሆነ ያ ሰው እንደዛ ሰው ነው የሚወስነው።
ምንም ይሁን ምን
ያ ሰው አንቺንም በጣም የሚወድሽ ከሆነ ሺ ጊዜ ጥፋቱ ከባድ ቢሆን አሳምኖ ሊመልስሽ ይችላል። ገብቶሻል? ግን ነሲብ ካልሆነ ደግሞ በትንሽ ነገርም እኮ ትለያያለሽ።
አዎ፣ መለያየት ደረጃ ለምንድን ነው እንደዛ ብዬ ያልኩሽ ለምን መሰለሽ? አሁን ለምሳሌ የሆነ ሰውን በቃ የሆነ ነገር ካለ አንዳንድ ሰዎች የእውነት የሚጠሉ ሰዎች አሉ፣ ወይም ደግሞ ስለነበረው ቦታቸው የሚቀንሰው አለ።
አይ ቀስ በቀስ ይመለሳል።
አንዳንዱ ሰው ቀስ በቀስ ወደ ቦታው ይመለሳል ብለሽ ታስቢያለሽ?
አዎ፣ ይመለሳል ቀስ በቀስ። እንደ ጥፋተኛው ነው የሚወስነው። ይሄ እዚህ ጋር እንዲመለስም እንደማይመለስም የሚያደርገው ጥፋተኛው ነው ብዬ አስባለሁ። ለምን ጥፋተኛው ጥፋቱን አምኖ በይቅርታ አንቺን ሊገዛሽ ይችላል።
ያን ነገር ባለመድገም ሊያሳምንሽ ጊዜ ቢፈልግም ማለት ነው።
የበለጠ አዎ ሊያሳምንሽ እንደውም ብዙ ጊዜ እንትን ስትይ የሆነ አንቺም እንዳበዛሽ ይታወቅሽ እና በጣም እንደውም የበለጠ ክብር ይኖራል ብዬ አስባለሁ። ግን ጥፋተኛው ደግሞ አንዴ ይቅርታ ብሎሽ ካመነሽ ትመን የራሷ ጉዳይ ብሎ ችላ የሚልሽ ከሆነ የበለጠ ጥላቻ እየዳበረ ነው እንጂ የሚመጣው የድሮ ፍቅርም ይጠፋል፣ ያለሽ ክብርም ይጠፋል አንድ ላይ።
ስለዚህ እውነቱን ተናግሮ የመሸበት ማደር።
እኔ በዚህ አምናለሁ። እንዴ ከውሸት ጋር መኖር በጣም ይከብዳል።
በጣም ይከብዳል። አዎ ለዛ ነው አንዳንድ ሰዎች ያኔ በውሸት ውስጥ መኖር በጣም የሚከብድ ነገር ነው። በነገራችን ላይ ከምትወዱት ሰው እውነቱን አውቆ መኖር ወይስ ጭራሹን ምንም ነገር ሳታውቁ ዝም ብላችሁ መኖር? ይህንን ጥያቄ ለእናንተም ማለት ነው።
እናንተም እስኪ ያካፍሉን፣
አካፍሉና የሀሳብ አስተያየታችሁን በ comment እንጠብቃለን ማለት ነው። ጥያቄ ስንሄድ ከጸባይሽ፣ ከባህሪሽ፣ ከራስሽ ብተው ብለሽ የምትመኘው ወይም በጣም የምትፈልጊው ነገር ምንድን ነው? አንዳንዴ የሆነ ባህሪ ይኖረንና በቃ ወይ የሚጎዳን ሊሆን ይችላል፣ ወይም ድጋሚ በቃ ሰው ጋር የሚያስጠላ ነገር ሊሆን ይችላል። በቃ ብንተው ብለን የሚኖር ባህሪ ይኖራል ብዬ አስባለሁ። መተው የምንፈልገው?
መተው የምፈልገው ጸባይ ቶሎ ሰው አምናለሁ።
ሰው ማመን።
ቶሎ ብተው እሱን ነገር ብቀንስ ደምሽ መተው ሳይሆን ሰው ማመን ግድ ይላል።
ግን ብቀንስ ባህሪ
ብቀንስ ማስተዋል ቢኖረው ማለት ነው።
አይዋ፣ በማስተዋል ብትሄጅበት የሆነ ለነገሮች ችኩል ነኝ መሰለኝ።
አይዋ፣ ቶሎ የማመንም ቶሎ እንትን የመናደድም ወይም ቶሎ የመጥላት።
እንትን አይ ጥላቻ ሳይሆን ቶሎ የመጥላት ሳይሆን ቶሎ የመጥላት ባህሪ የለኝም፣ ግን ቶሎ የመናደድ ባህሪ በጣም አለኝ። እሱም ደግሞ ቶሎ የመናደድ ባህሪ የ5 ደቂቃ ንዴት ናት፣ ትንሽ ነው።
ትንሽ ነው።
ስለዚህ ተናድጄ በዛው ከምቀጥል ይሄን ባህሪ ተናድጄ ቶሎ ብረሳ ይሻለኛል ብዬ
ስለዚህ ጥሩ ነው። ስለዚህ መርሳት የምትፈልጊው ነገር ቶሎ ማመን ብቻ
ነገር ማስተዋል ባለበት ማመን እንዳለ ሆኖ ቶሎ ማመን ያኔ ማመን ግድ ይላል። ሰውን ካላመንሽ ልትኖሪ አትችይም። ግን ቶሎ እንደዚህ በፍጥነት ሰውን አምናለሁኝ። ያኔ በደቂቃዎች የሚሆን ያሉኝን ወይም ደግሞ የሆነ ሰው አይ እንደዚህ አይደለም ብለላ ከሌ ትክክል ናት ያ ነገር ውሸቱ ነው እኔ የምከራከርበት ጊዜ ለሰዎች ይበዛል። እና ያ ነገር ቶሎ ማመን ባይኖር ደስ ይለኛል። ለምን የሆነ ሰው እንደዛ ብለሽ ለዛ ስትከራከር ቆይተሽ ያ ነገር ከራሷ አፍ ውሸት እንደሆነ ስትሰሚ ያናዳል።
ያናድዳል። አንቺ ስትከራከሪለት እናንተ ስትይለት የነበረው ነገር ውሸቱ ነው ስታይ ለራስሽ ራሱ ትደነግጫለሽ።
ለምን እኔስ ለምን ትያለሽ? በዛ ላይ ከሰዎች ጋር በጣም እንትን ትገቢያለሽ፣ ለሰው ብለሽ የምትጣይበት ጊዜ አለ።
አትግባቢም፣ ትጣያለሽ።
እና ይህን ነገር ለሰው ብዬ ወይም ደግሞ ያን ሰው ማመን ብቀንስ፣ የሆነ ሰው ማመን ብቀንስ፣ የሆነ ሰው ሳታውቂው ታምኚዋለሽ። ያ ነገር ቢቀንስ ደስ ይለኛል።
Okay። የእናንተስ ምን ሊሆን ይችላል? ካለን ባህሪ ብንተው ብላችሁ የምትሉትን ባህሪያችሁን አሳውቁን። የዛሬው ፕሮግራማችን ይህንን ይመስላል። በሚቀጥለው ፕሮግራም ኢንሻአላህ እንዳላህ ፍቃድ በሌላ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።